ሰላም ተመልካቾቻችን፣ እንዴት ሰንብታችኋል? ዓለም ሸማች ጀምሯል። ዛሬ በላፍቶ አካባቢ እንገኛለን። ላፍቶ የአትክልትና ፍራፍሬ መሸጫ ማዕከል ውስጥ እንገኛለን። ይህ ቦታ እንግዲህ ከተጀመረ 2 ዓመት አይሞላውም። እኛም በመሀል መተን ለመቃኘት ሞክረን ነበር። አሁን ደግሞ ያለበት አሁናዊ ሁኔታ ምን ይመስላል ስንል እናስቃኛችሁ እዚህ ላፍቶ አካባቢ እንገኛለን።
አዎ፣ ከ500 በላይ ሱቆች ያሉበት ነው። አሁንም በግንባታ ሂደት ያሉ በርካታ ሼዶች ያሉበት ነው። ሸማቹ፣ ሰራተኛው፣ ብዙ ሰዎችን የሚያስተናግድ ምናልባትም በከተማችን ሰፊው የአትክልት ተራ ነው ብዬ አምናለሁኝ። የተለያዩ ቦታዎች ይገነባል ተብሏል። እስካሁን ግን ሪካርዱን የሰበረው ይሄ የላፍቶ የገበያ የአትክልት ተራ ነው። ውስጡ ከዋጋ አንጻርና ያለው አስተዳደሩን ለመቃኘት እንሞክራለን። ገና ከመግቢያችን እኛ እየታዘብን ነው። ቆሻሻዎች በጣም አለው፣ መጥፎ ጠረን አለው። ውስጡ ደግሞ ምን ይመስላል የሚለውን ነገር ሁለቱንም ለማንሳት እንሞክራለን።
ልክ ነው። አንደኛው የፒያሳ አትክልት ተራ የሚነሳበት ችግር በክረምትና በበጋ የሚነሳበት ችግሮች ነበሩ ከጽዳት ጋር ተያይዞ ያንን ይፈታል ተብሎ በሰፊ ቦታ ላይ ሱቆቹም ደረጃቸውን ጠብቀው መሰራት ችለዋል። ወደ 14 ብሎክና ከ500 በላይ ነጋዴ ሱቆች ተረክቦ እያስተዳደረ ነው። ነገር ግን ረጅም ጊዜ በማይባል ሁኔታ 2 ዓመት እንኳን ባልሞላው ሁኔታ ውስጥ ታዝበን የምናስቃኛቸው ብዙ ነገሮች ይኖራሉ። የዋጋው ሁኔታስ ምን ይመስላል? ሽንኩርቱም፣ ቲማቲሙም፣ አትክልት ፍራፍሬውም ስንት ገባ ስንል ሳምንታዊ የገበያ መረጃውንም ይዘንላችሁ አብረን እንቆያለን።
አብራችሁ ልትቆዩ በአክብሮት እንጋብዛለን። ከስቱዲዮ የተለያዩ መሰናዶዎችን እየጋበዝን አብረናችሁ ነው የምንሆነው።
ፍሬህይወትና ናትናኤል መሰናዶዎቹን ወደ እናንተ እያደረስን ከካሜራማናችን ሚኪ ጋር አብረናችሁ እንቆያለን። ቆይታችሁ አብሮነታችሁ ከዓለም ሸማች ከፋና ጋር ይሁን። አብራችሁን ሁኑ።
መልካም ጊዜ ከኛ ጋር።
ሰዎች አስቤዛ እንዴት ማድረግ አለባቸው ብዬ አስባለሁ። እሱ ላይ አንቺ ሰፊ ማብራሪያ ትሰጪበታለሽ። ግን ከችርቻሮ ይልቅ አሁን የአስቤዛ ባህል መሆን መቻል ያለበት አንዴ በጅምላ ወደምታገኙ ቦታ ሄደሽ በብዛት መውሰድና እሱን ደግሞ በፕሮግራም መጠቀሙ የተሻለ ይመስለኛል።
ከወር አንዴ ጊዜ ለዚህ ብትሰጥ በተለይ እንደዚህ አይነት በአቅራቢያ የሚገኙ ከአርሶ አደር ወደ ሸማች ሊያደርሱ የሚችሉ ቀጥታ ትስስር ያላቸው ጋር ሄዶ መሸመት ጊዜንም ያተርፋል፣ ገንዘብንም ያተርፋልና ጥሩ ነገር ነው። በአንጻሩ እዚህ የአትክልት ዋጋዎች ጥሩ ናቸው ማለት ይቻላል። አሁን ሎሚ ባለፈው 120 ብር ምናምን ነበረ፣ እዚህ አሁን 60 ብር
በፍሬ 10 ብር በሚሸጥበት ደረጃ ደርሶ ነበር።
አዎ፣ ባለፈው እንደዛ ከሳምንት በፊት እንደዛ ነበረ 120 ብር ምናምን፣ እዚህ አሁን 60 ብር ነው።
ከ45 ብር ጀምሮ እስከ 60 ብር ባለው ኪሎ።
ቲማቲም እስከ 20 ብር እስከ 25 ብር አለ። ያንዳንዱ ያው የጥራት ደረጃው ይለያይ እንጂ ዋጋቸው በዛ ውስጥ ነውና ጥሩ ነው መቼም።
ጥሩ የሚባል ነው። ልክ ነሽ። አይ ለውጡ ጥሩ ነው። አሁን እኛ ከ2 ወር በፊት መተን ሰርተን ነበር። ከ2 ወር ባለው ራሱ አሁን ሽንኩርት መረጋጋት ይታይበታል። እንደዚህ መሰረታዊ የሚባሉት ነገሮች ጥሩ ላይ ናቸው አሁን ላይ። ከዛ ደግሞ ሁሉን ነገር ጊዜ ሰተሽ ቀደም ሲል እንዳልነው እንዳነሳ ነው ከመቸርቸር በዘለለ ጊዜሽን ወስደሽ መርጠሽ ተከራክረሽ በጅምላ የምታገኝበት አካባቢ ስትመጪ ጥቅምሽ ይሄ ነው የሚሆነውና ቆንጆ ነው፣ የተረጋጋ የገበያ ሳምንት ነው።
ላይን ግን ሁሉም ሙሉ ነው። ሁሉም ነገር በደንብ ላይን ያረካል። አቅርቦት ላይም ስታይ የአቅርቦት እጥረትና ችግር የለም። ያው የዋጋ መውጣት መውረድ ነው። እንግዲህ አይጥፋ፣ ሁሉም ሰው ያቅሙን እንኳ እንዲህ ይዞ እንዲገባ ገበያ ውስጥ መገኘቱም ትልቅ ነገር ነው።
እሺ፣ ወደ ስቱዲዮ እንሂድና
ወደ ስቱዲዮ ስንሄድ የሲሳይ ወርቁን ፕሮግራም ነው የምናገኘው። ከኤፍኤም ጋር የሚቆጣጠራቸው የምግብ ነክ ነገሮች አሉና እነሱን የቁጥጥር ሂደታቸው ምን ይመስላል የሚለውን ነገር ታስቃኝልናለች። አሁንም አብራችሁን ቆዩ። በአትክልት ተራ ቆይታ እያደረግን ነው። እንደምታዩት እጅግ በጣም አትክልቶቹ በባህሪያቸው አይን የሚስቡ ናቸው። በብዛት አሉ፣ በጥራት አሉ። እዚህ መጥቶ መሸመት በአንጻራዊ በጣም ጥሩ ነው። ያው የመንገዱ የታክሲው ምናምን ስትል ልትዝል ትችላለህ፣ ግን በስፋት ሰብሰብ ብሎ የመሸመት ባህሉ ቢኖር ግን በተወሰነ መንገድም ማትረፍ ይቻላል።
ልክ ነው፣ ትርፋማ ነው። ልክ ነው። ስለዚህ እዚሁ እየተዘዋወርን ቆይታ እናደርጋለን በላፍቶ የአትክልትና ፍራፍሬ የገበያ ማዕከል ውስጥ። ወደ ስቱዲዮ ሄደን ደግሞ የሲሳይ ወርቁን ፕሮግራም ተከታትለን ተመልሰን እንገናኝ።
አብራችሁን ቆዩ።
የጥራት ደረጃን ያላሟሉ፣ የመጠቀሚያ ጊዜያቸው ያለፈባቸውና ለጤና ጠንቅ የሆኑ ባዕድ ነገሮች የተቀላቀሉባቸው የምግብ ምርቶች ዛሬም ድረስ የሸማች የጤና ስጋት እንደሆኑ ቀጥለዋል።
በርበሬ ስንገዛ በርበሬ ውስጥ ቀይ አፈር አለው። ቅቤም ስንገዛ ቅቤ ውስጥ ባዕድ ነገር አለው። ሙዝ ሊሆን ይችላል ወይም ደግሞ ሌላ ብቻ ያየነውን ነገር ነው የምናወራው። እና እንደው እንጀራ ገዝተን አሁን አንዳንዴ ቤተሰብ ባለትዳር ነኝ፣ ባለቤቴ እንጀራ በማትጋግር ሰዓት busy ናት፣ የስራ ሰው ናትና አንዳንዴ ከሱቅ የምንገዛበት ጊዜ አለና ውስጡ ላይ የምናየው ነገርና ቤት የሚጋገረው ምግብ ላይ ያለው ነገር በጣም የተለያየ ነው። ይህ ማለት ባዕድ ነገር እንዳለው በሚገባ እናውቃለን። እያወቅን ግን ህብረተሰባችን እያወቀ ይመገበዋል።
እንጀራ ሲጋገር እናያለን። ሄደን እንደውም በአጋጣሚ እዛ እንትን ሰፈር ነኝ እኔ፣ ወደ ጊዮርጊስ አካባቢ ነኝ እና ፊት ለፊት የመኪና ዲኮሮች ይሸጣል። እስር ግን ጀሶ ተጨምሮ ሲሸጥ ማንም አላወቅም። ግን ሰው በየሆቴሉ እየገባ እንጠቀም ነበረ።
የምርት ጥራት ብዙ ምንም በጣም ነው የሚያሳስበው። በተለይ ባዕድ ነገሮች የሚቀላቀል የሚባለው ነገር በጣም ያሳስባል። ያው ስልሽ እኔ ሁሉ ነገር ቤቴ ነው የማዘጋጀው፣ ግን የሚወራው ነገር በጣም ያሳስባል። ውጭ ምንም ነገር እንዳትጠቀሚ ነው የሚያደርግሽ።
የምግብና መጠጥ አምራቾች የሚያመርቱት ምርት ለጤና ተስማሚ ስለመሆናቸውና የጥራት ደረጃቸውን ጠብቀው ስለመመረታቸው የሚያረጋግጥ ምርመራን እንዲያደርጉ ይገደዳሉ። የምግብና መድኃኒት ቁጥጥር ባለስልጣንም በየጊዜው ፍተሻና ቁጥጥር ያደርጋሉ።
ያ ምግብ ምን አይነት የኬሚካል፣ physico chemical ወይም የ microbiological ይዘት ሊኖረው ይገባል፣ አጠቃላይ ስለ packaging ኡ፣ ስለ labeling ኡን ጨምሮም የተለያዩ ሁኔታዎችን በደረጃው ላይ ያስቀምጣል። ስለዚህ እኛም ምርቶችን ስንፈትሽ፣ የጥራት ምልክት የመስጠት ፈቃድንም ስንሰጥ እነኚህን የኢትዮጵያ ደረጃዎች ኤጀንሲ ያስቀመጣቸውን ደረጃዎችን ሙሉ ለሙሉ ፈትሸን በዛ መሰረት ነው ምርቱ የኢትዮጵያን የጥራት ደረጃ አሟልቷል ብለን ፈቃድ የምንሰጠው።
ስታንዳርድ የወጣለት አለን። እኛ የትኛው ምርት ምን ማሟላት አለበት፣ የሰውን ጤና በማይጎዳ መልኩ በምን አግባብ ምን ነገር መያዝና መሆን አለበት የሚሉ ስላሉ በዛ መሰረት ይሰጠዋል። ናሙና ምርመራ እናደርጋለን ማለት ነው። ከዛም በኋላ የናሙና ምርመራው ላይ ትክክለኛ ከሆነና የሰውን ጤና በማይጎዳ መልኩ የተዘጋጀ ከሆነ፣ ለህብረተሰቡ ቢቀርብ ምንም አይነት የጤና ችግር ላያመጣ ይችላል የሚል confirmation ካገኘን በኋላ የብቃት ማረጋገጫውን እንዲያገኝ እናደርጋለን። በዛ መሰረት ምርት ማምረት ይጀምራሉ ማለት ነው።
የግምገማ እናካሄዳለን ማለት ነው። የምርት አመራረት ሂደታቸው ምን ይመስላል የሚለውን ግምገማ እናደርጋለን። ከዛም ከምርታቸው ላይ ናሙና ወስደን ወደ ላቦራቶሪያችን አምጥተን ፈትሸን ያ ምርት የኢትዮጵያን ደረጃ ያስቀመጠውን መስፈርት ያሟላል ወይስ አያሟላም የሚለውን አይተን አጠቃላይ በቀጣይነት በተመሳሳይ መልኩ ጥራት ያለው ምርት ማውጣት ይችላል የሚለውን ካረጋገጥን በኋላ ያንን የጥራት ምልክት የመጠቀም ፈቃድን እንሰጣለን ማለት ነው።
በህጋዊ መስመር የሚሰሩ ነጋዴዎች በምግብና መድኃኒት ተቆጣጣሪ አካላት የተመሰከረለትን ምርት ይዘው ለገበያ ቢቀርቡም ተመሳስለው በሚሰሩና ጥራታቸውን ያልጠበቁ ምርቶች በገፍ ወደ ገበያ በመግባታቸው ቁጥጥሩን አስቸጋሪ አድርጎታል።
የገዛሁት አንድ 2 ኪሎ በርበሬ ገዝቼ ነበረ። እቤት ስናደርሰው ግን አቧራ ነው፣ አፈር ነው ሆኖ የተገኘው። የእውነት ነው የምልሽ እኔ በእውነት ከዛ በኋላ ትተነው ነው ከገጠር ከቤተሰብ ልናስመጣ የቻልነውና ብዙ ሰው ተጎድቷል። ቢመረመር በእርግጠኝነት ብዙ ሰዎች የኩላሊት በሽተኞች ይሆናሉ። ለሌላም ላልታወቀ በሽታ ተጋልጠናል ብዬ ነው የማስበውና ህብረተሰቡ ደግሞ ይሄንን አጋልጦ መስጠት አለበት። ወደ ኋላ የሚያሰኝ የምትፈሪበት የምታንገራግሪበት ጉዳይ አይደለም።
አይጠቁምማ ሰው አሁን ቢጠቆም ያን ነገር ቢጠቁም ምን ያህል ማህበረሰባችን ተደራሽ ይሆንለታል፣ ምን ያህልስ እነዚህን ሰዎች ይይዝልኛል የሚለውን ሰው ችላ ይላል። እኔ በደንብ የምለው ምስላቸው በይፋ ቢወጣ ትልቁ ህግ ክፍተታችን ላይ ብዬ የማስበው የዋስትና መብቱ ይከለከል። መሳሪያ ያዘና ለምሳሌ መሳሪያ ያዘን እና መሳሪያ ያልያዘውን ስታዩ ከመሳሪያ ካልያዘው በላይ እኮ ገዳይ ይሄ ነው። በይፋ ገዳይ የምትይው ነው። ገዳይ የምለው እኔ ይሄንን ነው በራሴ መሳሪያ ያዘው ሲታያል። ይሄ ግን ድብቅ መሳሪያ ነው፣ ድምጽ አልባ ነው። ከዛ angle አንጻር እነዚህ ነገሮች ላይ ቢሰሩ ግንዛቤን ግን የበለጠ ማህበረሰባችን ግንዛቤ የለውም።
አለ ሲባል እንሰማለን እንጂ ሲቆጣጠር ግን አላየውም። እኔ ለምን ብዙ ህገወጥ ቤቶች አሉ፣ ሱቆች አሉ፣ በርበሬ ያስመስለው ደርድረውታል ሱቁ ላይ። ያ ነገር ግን ቢፈተሽና በመመርያ ቢታይ ሌላ ነገር ነው የሚሆነው። መንግስት ምኑ ጋር ነው እየሰራ ያለው? በሚዲያ ይሰማል፣ ይነገራል። ሊጥ ላይ አብረው ሲያቦኩ የተገኙ ሰዎች ታሰሩ ይባላል። ያ ግን ምን ያህል እውነት አለው ነው?
ሸማች የምርቶችን የመጠቀሚያ ጊዜ አይቶ በመግዛት ስለሚገዛው ምርት በቂ ግንዛቤ በመያዝ እንዲሁም ችግሮች ሲኖሩ ወዲያው ለተቆጣጣሪ አካላት በማሳወቅ አሁን ላይ ያለውን ሕገ ወጥነት መከላከል ይችላል።
በአንዳንድ spelling የተለያዩ አሉ። ለምሳሌ ትክክለኛ brand የሆነው ላይ ሁለተኛ brand ትክክል ያልሆነው አንድ spelling ተሳስቶ ተዛብቶ የሚጻፈውን እሱን አይለይም ማህበረሰባችን። ይህን ነገር የማየት ልምዳችን አናሳ ነው።
ፓስታ መኮረኒውን ዝም ብዬ ነው የማይወስደው። ግን አንዳንድ ደግሞ አሉ ይሄ fruit ኦች ማለት ነው ጁሶች፣ እነሱን ግን expired ያለው አይቼ ነው የምወስደው። እንደዛ ነው የማደርገው።
ከባዕድ ነገር ጋር ተያይዞ ባለው ብዙ እንትኖች አሉ፣ ግኝቶች አሉ፣ ቁጥጥሮችም እናደርጋለን። መደበኛ የሆነ የቁጥጥር አግባብ አለን። ይሄ ከታችኛው ከወረዳም ጀምሮ እስከ ማዕከል ድረስ የሚሰራበት አግባብ ነው ያለው። ዘርፉ እስከ ታች ስለሆነ ያለው በየደረጃው የቁጥጥር ስራዎቹ ይሰራሉ። በዛ አግባብ ላይ የባዕድ ነገር የተቀላቀሉት ላይ አብዛኛውን ጊዜ የምናገኘው በህብረተሰቡ ጥቆማ ነው። ህብረተሰቡ ራሱ በሚጠቁምበት ሰዓት ፊት ለፊት ላይ እኛ ፍቃድ ከሰጠናቸው በኋላ ባዕድ ነገርን እየቀላቀለ ሰው አይሸጥም። ምክንያቱም በግልጽ ሁኔታ አይደለም እንደዚህ አይነት ነገሮች የሚሰሩት፣ በድብቅና ሰው በማያውቅ መልኩ or እኛ በማናቅ መልኩ ነው የባዕድ ነገር መቀላቀሎቹ የሚሰሩት። ስለዚህ በዚህ አግባብ የህብረተሰቡ በሚጠቁምበት ሰዓት ላይ ግኝቶቹ ከተገኙ በዛ አግባብ ነው እርምጃም እየወሰድን የምንሄደው። በጥቆማ ብቻም ሳይሆን በቁጥጥሩ ወቅታችንም የምናገኛቸው እንትኖችም ካሉ ጭምር የእርምጃ የምንወስድበት አግባቦች አሉ። ከዚህ ጋር ተያይዞ በዚህ 6 ወር ለምሳሌ ወደ 531 የሚሆኑ የነዚህ ከ adulteration ጋር ተያይዞ ወይ ደግሞ ባዕድ ነገር ከመቀላቀል ጋር ተያይዞ ተቋማት ላይ የቁጥጥር ስራዎች ተሰርቷል። ያንን ለመፍታት እኔ ማህበረሰቡ ራሱ ከኛ ጋር መስራት መቻል አለበት። የምጠቁመውም የምሰራውም ለኛ ለሁላችንም ነው የምለውን የጤና ጉዳይ ለአንድ ሰው or ለሆነ ሴክተር አሁን ምግብና መድኃኒት ብቻ በመቆጣጠሩ የህብረተሰቡን ጤና እጠብቃለሁ ብሎ ሊነሳ አይችልም። ራሱ ህብረተሰቡ እያንዳንዱ ሰው engage ሊያደርግበት ይገባልና ከዚህ ጋር ተያይዞ በቂ ነው ማለት አንችልም። ጥቆማው ያሉት ጥቆማዎች በቂ አይደሉም። የሚጠቆሙትም ግን የምናውቀው አይደሉም። ብዙ አሁን የምንላቸው የተያዙትም በህግም እየተጠየቁ ያሉት አካላት በህብረተሰቡ ጥቆማ የመጡ ናቸው እንጂ የእኛ ባለሙያ ብቻ በመቆጣጠሩ የመጣ ግኝት or ውጤት ነው ብለን ልናስቀምጥ አንችልም።
እግዚአብሔር ቢረዳን መልካምን ነገር ማድረግ ለራሳችን ነው። ሰው ዘሩን ያጭዳል። ክፉ ዘርቼ ክፉ ነው ማጭደው፣ መልካም ዘርቼ ደግሞ መልካምን አጭዳለሁ። ስለዚህ ዋጋ በተወደደ ቁጥር ቢያስወድዱ ይሻላል። ይሄ ክፉን ነገር ባዕድን ነገር እኔ አንቺን ብገድል ለእኔ በረከት ሳይሆን እርግማንን ነው እየዘራ ያለው ማለት ነው። እህቴን መግደል ማለት ነው። ስለዚህ እግዚአብሔር በረዳን መጠን መልካሙንና በጎን ነገር ማድረግ ይገባናል ብዬ አምናለሁ።
ያለው መመሪያና ደንቡ የወጣው እንዳለ ሆኖ ማስተግበሩ ላይ ምናልባት የህግ ሂደቱ ላይ በጋራ ቀጣይ መስራት ያለብን ጉዳዮች ይኖራሉ። ምክንያቱም ዝም ብሎ እንደ ቀላል አይደለም። ይሄ የወንጀሉ አግባብ የሰውን ህይወት እስከ ማጥፋት ነው። አንደኛ ደግሞ ህይወት ማጥፋት ማለት በአንድ የሚገል ነገር አይደለም። አሁን አብዛኛውን በየቦታው እያየናቸው ያሉት ህመሞች ከዚህ ከባዕድ ነገሮች ጋር ምግቦች ከመቀላቀላቸው የተነሱ እየበዙ ያሉ የቆዩ የጤና ችግሮች አሉና አንደኛ ልንከላከልበትም የምንችለው ይሄኛው ስለሆነ አንዱ የተቀጣውን ቅጣት ምን ያክል ነው የሚለውን ሌላኛው ወንጀል ለመስራት የሚነሳሳውን አካል ጭምር ሊያስተምር የሚችል ስለሆነ ያው እሱ ጋር በቀጣይ ከህግ አካላት ጋር በጥብቅ መስራት እንደሚጠበቅብን ነው።
የሰው ልጅ የሚበላውን ያህል 2 ዓመት ከምናምን ሲፈረድበት እንሰማለን። ያ ትክክል ነው ወይ አይደለም? ያው ህግ የሚፈታው አይነት ሆኖ እያለ ማለት ነው። እና ክትትሉ ሙሉ ለሙሉ ያሟላ አይደለም።
የዋስትና መብት ቢከለከሉ እንደዚህ አይነት ሰዎች ምንም አይነት የዋስትና መብት ቢሻሻል የምለው ህግ ይሄንን ነው። የዋስትና መብታቸው ተከልክሎ 10 ዓመት 15 ዓመት ቋሚ፣ ሌላ ደግሞ ምስላቸውን በይፋ ቢታይ በሰሩት ድርጊት ልክ ማስተማሪያ እንዲሆን ምስላቸው በደንብ ቢታይ የተሻለ ነገር።
ቢሮአችን በማንኛውም ሰዓት ክፍት ነው። ወረዳ ላይም ቢሄዱ እዛ አለ። ወረዳ ላይ የማይሰሩ ከሆነ ክፍለ ከተማ አለ። ክፍለ ከተማን አልፎ የሚሄድ ከሆነ እኛም ቢሮአችን በማንኛውም ሰዓት ክፍት ነው። ህብረተሰቡ ሊጠቁመን ከኛ ጋር ለመስራት ዝግጁ ከሆነ እኛ ቢሮአችን ክፍት መሆኑን በዛው ማሳወቅ እንፈልጋለን፣ እንዲያግዙንም ጭምር እንፈልጋለን እና በዚህ ደረጃ ነው እየሰራን ያለ ነው። ሙሉ በሙሉ ግን ያው ደርሰናል እያንዳንዱ ቦታ ማለት አንችልም። እያንዳንዱ ቦታ ለመድረስ ማህበረሰቡ ከኛ ጋር መተባበር አለበት የሚል ሀሳብ ነው ያለኝ።